Atmosphere is changing now.
ያለን ዝግጁ ናችሁ? ዛሬ ለመቀበል የመጣ ሰው አለ? ተቀብያለሁ የሚላል? አሜን አሜን። Hundi keenya miila keenyaan dhaabanna፣ በእግሮቻችን እንቆማለን። ለእግዚአብሔር ክብር። ሉቃስ ወንጌል፣ Wangeela Luqaas foora 24፣ በድሮ ትርጉም ነው የማነበው። በ54ቱ በመጀመሪያ እትም ነው አማርኛው። አዳዲሱን ትርጉም ያዛችሁ ካላችሁ እንዳትደናገሩ በማስተዋል የእግዚአብሔርን ቃል እናነባለን። ምዕራፍ 24 ቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል አነባለሁ። በጌታ በኢየሱስ ስም አነባለሁ። ነገር ግን ከሳምንቱ በመጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱ ጋር አንዳንዶቹ ወደ መቃብሩ እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባለው አገኙት። ገብቶም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርቶም ፊታቸውን ወደ ምድር አቀርቅረው ሳለ እንዲህ አሏቸው፣ ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። አሜን በሉ። ተነስቷል እንጂ በዚህ። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። አሜን በሉ። ይህን ቃል የሚናገረው መልአኩ ነው። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አስቡ። ቃሎቹንም አሰቡ። ከመቃብሩም ተመልሰው ይህንን ሁሉ ለ11ዱና ሌሎች ሁሉ ነገሯቸው። ይህንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና የያዕቆብም እናት ማርያም ከእነርሱ ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸው። ጴጥሮስ ግን ተነስቶ ወደ መቃብሩ ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስም ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ። እነሆም ከእነርሱ ሁለቱ በዚያ ቀን፣ ተመልከቱ፣ በየትኛው ቀን? እስቲ በዚያው ቀን በሉ። እነሆ ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቀው ኤማሁስ ወደሚባል መንደር ይሄዱ ነበረ። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበረ። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከነሱ ጋር ይሄድ ነበረ። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ። እንዳያውቁት ዓይናቸው ተይዞ ነበረ። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድናቸው? አላቸው። ቀለዮጳ የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚህ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔር በሕዝብ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበረ። ደግሞም ከዚህ ሁሉ ጋር ይህ ከሆነ ሦስተኛ ቀን ነው አሉት። ደግሞም ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ሥጋውንም ባጡ ጊዜ ሕያው ነው የሚለው የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበረ። እውነት ኢየሱስ ሕያው ነው። አሜን በል እባክህ። ከእኛም ጋር ከነበሩት ወደ መቃብሩ ሄዱ። ሴቶች እንደተናገሩት ሆነው አገኙት፣ እርሱንም አላዩትም። እርሱም እናንተ የማታስተውሉ ነቢያትንና የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባዋል የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ መጻሕፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበት መንደር ቀረቡ። እርሱም ርቆ የሚሄዱ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱ ጋር በማዕድ ተቀምጦ ሳለ እንጀራውንም አንስቶ ባርኮ ቆርሶም ሰጣቸው። ዓይናቸውም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በርሳቸው በመንገድ እርስ በርሳቸው በመንገድ ሲናገረን እኮ መጻሕፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖን ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሱ ጊዜ እንዴት እንደታወቀላቸው ተረኩላቸው። ይህንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስ ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆኑ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስና ሥጋ አጥንት የለውምና እኔን ዳሳችሁ እዩ አላቸው። ይህንም ብሎ እጆቹን እግሮቹን አሳያቸው። እነሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳለ በዚያ አንዳች የሚበላ አላችሁን አላቸው። እነሱም ከተጠበሰው ዓሣ አንድ ቁራጭ ከማር ወለላም ሰጡት። ተቀብሎም በፊታቸው በላ። እርሱም ከእናንተ ጋር ሳለሁ ሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል። በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮቼ ናችሁ። አሜን። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ። አሜን። ለቃሉ ክብር ሰጣችሁ ቁጭ በሉ። ዛሬ ማገለግላችሁ ይህንን የትንሣኤ ቃል ነው። አሜን። ኢየሱስ ጌታ ነው። ብዙ ጊዜ ያው በትንሣኤ በዓል ላይ ብቻ ነው የትንሣኤ ቃል የሚሰበከው። እንግዲህ በስንት ወር ልዩነት ነው አንድ የሚሰበከው? ይሄ ሊሆን አይገባም። የሰማችሁ ነው? ሊሆን አይገባም። በጣም ስጸልይ የእግዚአብሔር መንፈስ የሰጠኝ ቃል ስለሆነ ዛሬ ግራ ለተጋባችሁ በትንሣኤ ወቅት ብዙ ሰዎች በሚል ቃል ምነግራችሁ ምን እንዳለው እንደተናገረው፣ እስቲ እንደተናገረው በሉ ባካችሁ። እስቲ ሞቶ በሉ ባካችሁ ተነስተዋል። ስለዚህ ኢየሱስ ምንድን ነው የተናገረው? ነቢያት ምንድን ነው የተናገሩት? የእግዚአብሔርን ቃል ስንመለከተው ስናየው ኢየሱስ ራሱ እንደሚሞት፣ ለኃጢአተኞች አሳልፎ እንደሚሰጥ፣ ጸሐፍትና ካህናቶች ነገስታቶች እንደሚገሉት፣ እሱ ግን በዓላማ እንደሚሞት፣ በሶስተኛውም ቀን ምን እንደሚል እንደሚነሳ፣ ሕያው እንደሆነ ነገራቸው። ግን አላስተዋሉ። ይገርማል። እሞታለሁ ብሎ የሚመጣል። እዚህ ቤት ያለው በሙሉ እኖራለሁ ብሎ ነው የሚኖረው። እሞታለሁ ብሎ አይኖርም። የሰማችሁ ነው። እዚህ ቤት ያለው በሙሉ ምን እላለሁ የሚለው እኖራለሁ ብሎ ነው። ኢየሱስ ግን እሞታለሁ ብሎ ነው የመጣው። የሚሞተው በዓላማ ነው። በኃጢአተኞች እጅ አልፎ ሊሰጥ የሚመጣው ግን ኃጢአተኞችን ሊያድን፣ የሚገርፉትን የሚሰቅሉትን ሊያድን፣ የሚገሉትን ሊያድን እሞታለሁ አለ። ሞትን ድል አድርጌ እነሳለሁ። ሲመጣ ራሱን እንደሚሞት አውቆ ነው የመጣው። ራሱን አሳልፎ ነው የመጣው። እንደዚህም አላቸው፣ እነሳለሁም አላቸው። አሜን። በሶስተኛው ቀን ምን አደርጋለሁ? እነሳለሁ። ጨብጦና እንደተናገረው ኢየሱስ አሁን ተነስቷል በለው። ይሄን ቃል እንድታስተውሉ ፈልጋለሁ። ከዚህ በኋላ ኢየሱስ ይመጣል ብዬ ነው የምናገረው። አሜን አትሉ? ነገር ግን ዛሬም የኢየሱስን ሞት የሚጠራጠሩ ሰዎች አሉ። የተለያየ ሃይማኖቶች አሉ። ገና አይሁድ ራሱ ገና ይመጣል ብሎ ይጠብቁታል። ኢየሱስ ግን እንደተናገረው ሞቶ ተነስተዋል። አሜን በሉ ባካችሁ። ስለ ኃጢአተኞች፣ ስለ እኔና ስለ አንተ፣ ስለ ዓለም ሁሉ ምን ብሏል? ሞቶ ምን አድርጓል? ሞትን ድል አድርጎ ተነስተዋል። ስለዚህ ኢየሱስ እንደተናገረው ነው የሞተው፣ እንደተናገረው ነው የሚነሳው። አሜን በሉ ባካችሁ። ጨበጥ አድርገውና ኢየሱስ ተነስቷል በለው እባክህ። ትንሣኤ ሆኗል በሉ ባካችሁ። በጣም የሚገርማችሁ ነገር አንድ ነገር ነግራችኋል። በትንሣኤ ቀን ላይ በደቀ መዝሙሩም በትንሣኤ ቀን ብቻ ነው ኢየሱስ በመሞቱ ምክንያት ደቀ መዛሙርቱም ሐዋርያትም ብዙ አማኞችም ግራ ተጋብተዋል። የተበተኑ የሸሹም አሉ። ቁጭ ብለው የሚማከሩ ምን ገጠመው የሚሉ በጣም የሚጨነቁ አሉ። እሱ ግን እንደተናገረው ሞቶ ይነሳል። አሜን በሉ ባካችሁ። ገፋ አድርገውና እንደተናገረው ኢየሱስ ተነስቷል በሉ ባክህ። እንደተናገረው ሞቶ፣ አሜን በሉ ባካችሁ። 3 ቀን በጥልቅ ወርዶ ምን ብሏል? እሱ ተነስቷል። የሲኦልን ቁልፍ ቀምጦ ነፍሳትን አድኖ እሱ ምን ብሏል? ተነስቷል። እስቲ ጩኹና ተነስቷል በሉ ባካችሁ። በእነዚህ ቀናት ግን በከተማይቱ በኢየሩሳሌም ላይ ግራ መጋባት አለ። ግራ መጋባት አለ። ዛሬም ማለት ነው ይህን ቃል ልንገራችሁ። እግዚአብሔርን ቃል እየሰማችሁ፣ እግዚአብሔር ኪዳን እየገባላችሁ ግራ የምትጋቡ ሰዎች ልንገራችሁ፣ አምላኬ እንደ ቃሉ ነው። አሜን በሉ ባካችሁ። የኔ ጌታ እንደ ቃሉ ነው። ገፋ አድርገውና እንደ ቃሉ ነው በለው ባክህ። እንደ ቃሉ ነው፣ ታማኝ ነው። አሜን። እስኪ አሜን በሉ ባካችሁ። እነዚህ ሰዎች እየነገራቸው እያስተማራቸው 3 ዓመት በሙሉ እያንዳንዱ ቃል ላይ እኔ እኮ እሞታለሁ እያላቸው፣ እኔ እኮ ራሴን አሳልፌ ለኃጢአተኞች እሰጣለሁ እያላቸው፣ ግን በሶስተኛ ቀን እነሳለሁ እያለ እያስተማራቸው ለበርካታ ቀን ማለት ነው። ሲሞት ግራ ተጋቡ።